አቶ ሞላ፣ ችግሩ እኮ ጊዜ ያለመኖሩ ነው። በወደቀው ዛፍ ምክንያት የተጎዱ ሶስት ቢሮዎች በአስቸኳይ ተጠግነው ወደ ስራ መመለስ አለባቸው።
ታዲያ ምን ማድረግ እንችላለን አቶ አዳሙ?
መልሰህ እኔኑ ትጠይቀኛለህ? የፋይናንስ አስተዳደር ኃላፊው እኮ አንተ ነህ። አሁን የጠራሁህ እኮ አንድ መፍትሄ እንድትነግረኝ ነው።
እሱማ ገብቶኛል። ግን አሁንም እኮ ያለን አማራጭ ወይ head office ኡን መጠየቅ ነው።
ምን ሆነሃል አቶ ሞላ? Head office ን ጠይቄማ ገንዘብ የለንም፣ በራሳችሁ የውስጥ ገቢ cash አስጠግኑና ቆይተን ወጪውን እንሸፍንላቸዋለን ማለታቸውን እኮ ነግሬሃለሁ።
ግራ ስለገባኝ እኮ ነው አቶ አዳሙ። በአሁኑ ሰዓት ከውስጥ ገቢም ሆነ ከሌላ ቋት ለጥገና የሚሆን ምንም ወጪ ገንዘብ የለን።
እስቲ አስብ አቶ ሞላ፣ አንድ መፍትሄ ማግኘት አለብን። አለዛ ስራ በጣም ይከብዳል።
ልክ ነህ። በአሁኑ ሰዓት በሶስቱም የተጎዱ ቢሮዎች ውስጥ የሚሰሩ 10 ባለሙያዎችን ወደ ሌላ ቦታ ማሸጋሸግ ደግሞ አይቻልም።
ቦታ የት ተገኝቶ? ቢሮዎች እኮ ምንም ክፍት ቦታ የላቸውም። ስለዚህ ስራ ደግሞ በጣም ከባድ ነው የሚሆነው። አስብና ገንዘብ የምናገኝበትን አንድ መፍትሄ አምጣ። ምናልባት ለጊዜው አገልግሎት ላይ የማናውለውና ከ3 ከ4 ወር በኋላ ከ head office ገንዘብ ሲላክልን ልንተካው የምንችለው ገንዘብ ብናገኝ።
እንግዲህ ያለን አማራጭ አንድ ብቻ ይመስለኛል።
እሺ፣ ምን አይነት አማራጭ?
በየወሩ ከሰራተኞች ደሞዝ ላይ እየተቆረጠ ወደ መንግስት ሰራተኞች ማህበራዊ ዋስትና አስተዳደር የሚላክ የ3 ወር የሰራተኞች የጡረታ መዋጮ ገንዘብ አለ።
Brilliant idea። እንደዚህ አይነት መፍትሄ ነው አምጣ ያልኩ። ምን ያህል ይሆናል? ለጥገናው ይበቃናል?
አዎ፣ ከሁሉም ሰራተኛ ደሞዝ ላይ የሚቆረጥ የጡረታ መዋጮ ስለሆነ ይበቃናል።
በጣም ጥሩ ነዋ።
ስለዚህ ይሄንን ገንዘብ ወደ መንግስት ሰራተኞች ማህበራዊ ዋስትና አስተዳደር መላኩን ትተን ብንጠቀምበት ከ head office ለጥገና የጠየቅነው ገንዘብ ሲመጣ መተካት እንችላለን።
በጣም ጥሩ። ነገሮች ቶሎ ይመቻቹና ለጥገናው የሚሆን ጨረታ በዚህ 2 ቀን ውስጥ እንዲወጣ ይደረግ።
እሺ።
በቃ ጨርሰናል። እንዴት ነው የተጠገነው ቢሮ ተስማማችሁ?
እንዴ በጣም እንጂ፣ በጣም ምቹ ሆኖ ነው የተሰራው።
በጣም ጥሩ ነው። መጀመሪያ ከመፍረሱ በፊት ከነበረው እጅግ በጣም ተሻሽሎ ነው የተጠገነው።
በጣም ጥሩ። እንግዲህ በጥገናው ያስቀራችሁትን ስራ በርትታችሁ ስሩ።
አቶ አዳሙ፣ የተሰጠንን እኮ ስራ ቤታችን ወስደን ነው የሰራነው። እንዲያውም ዛሬ አመጣጤ እኔ ፋይል ለማድረግ ነው።
Wow፣ በጣም ይገርማል። ይሄማ በጣም ደስ የሚል ነገር ነው።
ምንም ወደኋላ የቀረ ስራ የለም፣ አታስብ።
በጣም ጥሩ። በእውነት በጣም ደስ ይላል። እንግዲህ አይዟችሁ፣ በርቱ።
ጤና ይስጥልኝ አቶ ሞላ።
ኦ ስመኝ፣ እንዴት ነሽ?
ይመስገን። ደብዳቤ ይዤ መጥቻለሁ።
ከየት ነው?
ከመንግስት ሰራተኞች ማህበራዊ ዋስትና።
ወይ ጉድ! አሁንም ደግሞ ሌላ ደብዳቤ ላኩ?
አዎ።
እስኪ አምጪ ልየው። ከላይ ለተጠቀሰው የጡረታ መዋጮ ዕዳ የጡረታ መዋጮ ምርመራ ውጤት ማስጠንቀቂያ ቁጥር እና በቀን የተላከ ቢሆንም የጡረታ መዋጮ ግዴታ ለመወጣት ፈቃደኛ ሳይሆኑ ቀርተዋል። እሺ፣ እና ምን ይሁን ነው የሚሉት? ስለዚህ ይህ ደብዳቤ በደረሰዎት በ30 ቀን ውስጥ ክፍያ ካልፈጸሙ በአዋጅ ቁጥር 1267/2014 አንቀጽ 12 ማናቸውንም የሚንቀሳቀስና የማይንቀሳቀስ ሀብት በመያዝ ለጡረታ መዋጮ አሰባሰብና ከዚህ ጋር ለተያያዙ የአፈጻጸም ተግባሮች ማከናወኛ ለሚወጣ ወጪ መሸፈኛ እንዲውል የሚደረግ መሆኑን እናሳውቃለን። እንዴ እንዴ እንዴ! የአሁኑ ደብዳቤ ደግሞ ዛቻ ጭምር አለበት። ለማንኛውም ለስራ አስኪያጁ ማሳየት አለብኝ።
ምን? ሌላ ደብዳቤ? አሁንም ከመንግስት ሰራተኞች ማህበራዊ ዋስትና አስተዳደር?
አይገርምህም?
እንዴ! እነዚህ ሰዎች ምን አድርጉ ነው የሚሉን? ቆይ ምንድን ነው የሚያጣድፋቸው?
እረ የአሁኑስ ከበድ ያለ ማስጠንቀቂያ ነገር የያዘ ደብዳቤ ነው። እንካ እስኪ አንብበው።
ወይ ጉድ! ይገርማሉ እባክህ። ለማንኛውም በእኛ በኩል ለእድሳት ያወጣነውን ገንዘብ ከ head office ካልመጣ መክፈል አንችልም። Period።
ወይ ጊዜ እንዲሰጡን ደብዳቤ እንጻፍላቸው እንዴ?
ምንም አያመጡ። ተዋቸው እባክህ። እኛም እኮ የመንግስት ድርጅት ነን። ምን መሰልናቸው እንዴ?
እሱስ እውነትህን ነው። ግን ለምን ማጣደፍና ማንገራገር እንደፈለጉ ግን አልገባኝም።
ምንም የሚረብሽ ነገር የለም። እነርሱን እርሳቸውና ዝም ብለህ ስራህን ስራ። Okay?
እሺ። አቶ አዳሙ፣ ይኸው ሌላ ደብዳቤ መጥቷል።
ቆይ እስኪ፣ በእጁ የሚገኝ ሀብት እንዲከበር የተወሰነ መሆኑን እናሳውቃለን ማለት ምን ማለት ነው?
እኔ እንጃ፣ ግን የጡረታ መዋጮውን ክፍያ ለማካካስ ንብረቱን ልንወርስ ነው ማለታቸው ይመስለኛል።
እነዚህ ሰዎች ይቀልዳሉ ወይ አብደዋል? እንይዘዋለን የሚሉት ንብረት እኮ የእኛ የግል ንብረት መሰላቸው እንዴ? የመንግስት ንብረት እኮ ነው።
እሱ እንኳን የሚጠፋቸው አይመስለኝም። ምናልባት ንብረቱን ለመውረስ የሚያስችል የሆነ መብት ይኖራቸዋል።
ስለምን መብት ነው የምታወራው? በዚህ ዘመን እንኳን የመንግስትን ንብረት ቀርቶ የግለሰብን ንብረት እንኳን ዝም ብሎ መያዝ እንደማይቻል ይጠፋቸዋል እንዴ?
እሱ እንኳን የሚጠፋቸው አይመስለኝም። ታዲያ አሁን ምን ብናደርግ ይሻላል አቶ አዳሙ?
ምን እናደርጋለን? የመንግስትን ንብረት ወርሰው የመንግስትን ስራ ሊያስተጓጉሉ ነው? አይችሉም። ሁላችንም እኮ የምንሰራው የመንግስትን ስራ ነው።
ወይ ደግሞ head office ደውለህ የህግ ባለሙያን ብታማክረው ጥሩ ይመስለኛል።
ኧረ እባክህ ተወኝ። የምንፈራ መስሏቸው ሊያንገራግሩን እየሞከሩ ይሆናል። እስኪ የሚያመጡት እናያለን። አንተ ዝም ብለህ ስራህን ስራ።
ጤና ይስጥልኝ።
ሰላም።
ኤፍሬም እባላለሁ። ከመንግስት ሰራተኞች ማህበራዊ ዋስትና አስተዳደር ነው የመጣሁት። እሱ አቶ ታመነ ይባላል። የአዲስ አበባ region ጽህፈት ቤት ኃላፊ ነው። እሱ ኢንስፔክተር ታመነ፣ እሱ ሳጅን ጸጋዬ ይባላል። ከአካባቢ ፖሊስ ነው የመጣነው።
እሺ፣ ታዲያ ምን ልታዘዝ?
የመጣነው ከዚህ በፊት በተደጋጋሚ በደብዳቤ እንዳሳወቅናችሁ አስተዳደራችን የእናንተን መስሪያ ቤት ንብረት እንዲከበር ወስኗል።
እና?
እናማ ዛሬ እዚህ የተገኘነው መስሪያ ቤታችሁ ያለውን ሀብትና የስራ እንቅስቃሴ ለመመዝገብ ነው።
መመዝገብ ትችላላችሁ፣ ችግር የለም። ግን የመንግስት ድርጅት መሆኑን አውቃችኋል አይደል?
በሚገባ አሳምረን እናውቃለን።
በጣም ጥሩ። የፍርድ ቤት ማዘዣ አስይዛችኋል?
የፍርድ ቤት ማዘዣ እንኳን አያስፈልገንም።
ለምን ቢባል?
እንዴት መሰሎት አቶ አዳሙ፣ በአዋጅ ቁጥር 1267/2014 አንቀጽ 12 መሰረት የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር ውዝፍ የጡረታ መዋጮ ያልከፈለ የመንግስት መስሪያ ቤት ሀብት የመያዝና የመሸጥ መብት ተሰጥቶታል።
እንደዛ ከሆነ ጥሩ። እናንተ የፈለጋችሁትን መመዝገብ ትችላላችሁ። እኔ ደግሞ የህግ ባለሙያችንን አማክራለሁ። አቶ ካፒታል፣ የጡረታ መዋጮውን አሁን መክፈል አንችልም አልኩህ እኮ። አሁን ያስጠራሁህ እንደ ህግ ባለሙያነት ምን ማድረግ እንደሚሻለን እንድትነግረኝ ነው።
አቶ አዳሙ፣ ምን መሰለህ፣ ከህግ አንጻር የጡረታ ክፍያ፣ የተሰበሰበ የጡረታ ክፍያ በወቅቱ ለአስተዳደሩ ገቢ የማይሆን ከሆነ ማንኛውም የመንግስት መስሪያ ቤት ንብረት ሸጠው እዳውን የመሰብሰብ መብት ተሰጥቷቸዋል።
አሁን እኮ የመንግስትን ስራ እንዳንሰራ ነው እያደረጉን ያሉት።
ምናልባት ከዚህ አንጻር አንድ መፍትሄ ብዬ የማስበው ነገር አለ።
ምን አይነት መፍትሄ?
ምናልባት ያሉትን የህግ ክፍተቶች በመጠቀም የሁከት ይወገድልኝ ክስ በመመስረት በጊዜያዊነት ለማስቆም ሙከራ ማድረግ እንችላለን።
ታዲያ በጣም ጥሩ ነዋ። እኔ አሁን የምፈልገው ጊዜ ማግኘት ነው። ስለዚህ ክሱን ቶሎ መስረትና እነዚህን ሰዎች አስቁምልኝ።
ነገውኑ ክስ መሰረታለሁ አቶ አዳሙ።
በጣም በጣም አመሰግናለሁ አቶ ካፒታል።
የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኛ ሙልጌታ በላይ ችሎቱ ስራውን ጀምሯል። እሺ፣ በመጀመሪያ የምንመለከተው ጉዳይ በከሳሽ የመንግስት አገልግሎቶች አስተዳደር ኤጀንሲና በመንግስት ሰራተኞች ማህበራዊ ዋስትና አስተዳደር መካከል ያለውን ጉዳይ ነው። ስለ ከሳሽ።
ስለ ከሳሽ ነገረ ፈጅ ካፒታል ክብሬ ቀርብ ያለው።
ስለ ተከሳሽ።
ስለ መንግስት ሰራተኞች ማህበራዊ ዋስትና አስተዳደር ነገረ ፈጅ ራሔል ከፍ ያለው።
መዝገቡ ለዛሬ የተቀጠረው የቃል ክርክር ለማድረግ ነው። ግራ ቀኛችሁ ተዘጋጅታችኋል?
ዝግጁ ነን። የተከበረው ችሎት።
ተዘጋጅተናል።
ጥሩ፣ እንግዲህ በከሳሽ በኩል የቀረበው ክስ ተከሳሽ ባልተገባ መንገድ የሰሌዳ ቁጥሩ 1101 አዲስ አበባ የሆነ ቶዮታ V8 መኪና ባልተገባ መንገድ በጨረታ ለማውጣት የያዘብንና ሁከት የፈጠረብን ስለሆነ ሁከት ይወገድልኝ የሚል ነው። በተከሳሽ በኩል ደግሞ አይ ይህን ነገር ያደረግነው ሕጋዊ ግዴታችንን በአግባቡ ለመወጣት ስንል ያደረግነው በመሆኑ የፈጠርነው ሁከት የለም የሚል መከራከሪያ ነው እየቀረበ ያለው። በከሳሽ በኩል ሁከት ተፈጥሮብናል የምትሉበት ምክንያት ምንድን ነው? ይሄስ ተግባር ህገወጥ ነው የምትሉበትን ምክንያት ያብራሩ።
አመሰግናለሁ የተከበረው ችሎት። በከሳሽ በኩል በክሳችን በዝርዝር እንዳሰፈር ነው ክሳችን እየመሰረት ነው። በተከሳሽ በኩል እየተከናወነ ያለው የመንግስትን ጥቅም ሊጎዳ በሚችል መልኩ የተከናወኑ ተከታታይ ስራዎች እና አሁንም እየተከናወኑ ያሉ ስራዎች እንዲቆም ለመጠየቅ ነው ለተከበረው ፍርድ ቤት ክሳችን የመሰረት ነው። የተከበረው ችሎት ያው በክሳችንም እንደተመለከተው እርግጥ ነው በየወሩ የከሳሽ የመንግስት መስሪያ ቤት የተሰበሰቡ የጡረታ ክፍያዎችን ለተከሳሽ የመንግስት መስሪያ ቤት ማስገባት ነበረበት። ሆኖም በወቅቱ የተሰበሰበው ክፍያ ለተከሳሽ የመንግስት መስሪያ ቤት አላስገባንም። ለ3 ወር ውዝፍም ስለነበረ በተከሳሽ መስሪያ ቤት በኩል የህግ መብት አለኝ፣ የከሳሽን ንብረቶች በመያዝ የመሸጥ መብት አለኝ በሚል እንቅስቃሴ በመጀመሩ ይህን ለማስቆም ነው ክስ የመሰረት ነው። እርግጥ ነው የተከበረው ፍርድ ቤት በከሳሽ በኩል ሙሉ ለሙሉ የተፈጠረውን ነገር በመካድ አይደለም ክሳችን ያቀረብ ነው። እርግጥ ነው በወቅቱ ክፍያ አልፈጸምንም፣ ግን ክፍያ ያልፈጸምነው በበቂ ምክንያት ነው። የተከበረው ፍርድ ቤት እንደ ህግ አማካሪም ለከሳሽ መስሪያ ቤትም በወቅቱ ክፍያ አለመፈጸሙ ተገቢ አለመሆኑን አሳውቀናል። ሆኖም ግን የተከበረው ችሎት ክፍያው ወጪ የሆነው በቂ ምክንያት የነበረ በመሆኑ ነው። የከሳሽ መስሪያ ቤት ንብረቶች ላይ፣ ቤቶች፣ የተለያዩ የማይንቀሳቀሱ ንብረቶች ላይ በነበረ ከባድ ዝናብ ምክንያት ዛፎች በመውደቃቸው ቤቶቹ ላይ ከባድ ጉዳት ደርሷል። ያ ጉዳት ደግሞ በስራ ሊሰራበት የማይችልበት ሁኔታ የፈጠረ በመሆኑ እንዲሁም ደግሞ የመንግስትን ሀብት ከጊዜ ወደ ጊዜ ከባድ ጉዳት እያደረሰ በመሄዱ ምክንያት ሊከሰት የሚችል ተጨማሪ ጉዳትን ለመከላከል በወቅቱ በካዝና ውስጥ የነበረን ገንዘብ ወጪ በማድረግ ያንን በማደስ ሊደርስ የሚችል ቀጣይ የሆኑ ጉዳቶችን አስቀርቷል። ሆኖም ግን አሁንም ለተከበረው ፍርድ ቤት ማለት የምንፈልገው በወቅቱ ክፍያ ለመፈጸሙ ስህተት መሆኑን አንክድም። ይሄ እንደተጠበቀ ሆኖ የተከበረው ችሎት በሁለት ምክንያቶች የተከሳሽ ተግባር ሊቆም ይገባል ብለን ስለምናምን እየተከናወነ ያለው ስራ የሁከት ተግባር ነው ብለን ለተከበረው ፍርድ ቤት እንዲያስቆምልን ክሳችንን መስርተናል። የመጀመሪያው ምክንያታችን የተከበረው ፍርድ ቤት ተከሳሽ እያከናወነ ያለው ስራ በስልጣኑ አይደለም የሚል መከራከሪያ ነው ያለን። ምክንያቱም የተከበረው ችሎት በመንግስት ሰራተኞች ጡረታ አዋጅ ቁጥር 1267 2014 አንቀጽ 12 12 እንደተመለከተው ለ3 ወራቶች ክፍያ ካልተፈጸመ ውዝፍ ካለ ተከሳሽ የመንግስት መስሪያ ቤት የመንግስት መስሪያ ቤቶችን ንብረት በማሸጥ ዕዳውን መሰብሰብ እንደሚችል ተቀምጧል። ሆኖም ግን በየትኛውም የአዋጁ ክፍል ተከሳሽ በራሱ ስልጣን የመንግስት መስሪያ ቤቶችን ንብረት በመያዝ ገንዘብ መሰብሰብ አለበት በሚል የተቀመጠ ነገር የለም። ይሄ አዋጅ ግን ለተከሳሽ ንብረት በመያዝ የመሸጥ መብት አልተሰጠውም። ልክ ነው፣ የማሸጥ መብት ተሰጥቶታል። እኛም ባመንነው ልክ ባለ ዕዳዎች ናችሁ የምንባል ከሆነ የተከሳሽ መስሪያ ቤት ማድረግ ያለበት ክስ መመስረት፣ ባለ ዕዳ ማስባል፣ መደበኛ የፍርድ አፈጻጸም ሂደትን መጀመር እና በዛ መንገድ ፍርድ ማስፈጸም ነው። ከዛ ውጪ በሕግ ባልተሰጠው አግባብ በሕግ በሌለው መብት በመጠቀም ንብረቶችን ይዞ መሸጥ ይሄ በራሱ የሁከት ተግባርን የሚያቋቁም በመሆኑ የተከሳሽ ተግባር እንዲቆም ፍርድ ቤት ውሳኔ ሊሰጥ ይገባል። ሌላው የተከበረው ችሎት የሁከት ተግባር ነው ብለን የምናምንበት ምክንያት የአንቀጽ 12 12 አቀራረጽ እና የአጠቃላይ የሕጉ ዓላማ ነው። ልክ ነው የተከበረው ችሎት አንቀጽ 12 12 ዕዳ ካልተከፈለ የመንግስት ንብረት ተሽጦ ዕዳ እንዲሰበሰብ መብት ሰጥቷል። ሆኖም ግን የተከበረው ችሎት በእኛ እምነት ፍርድ ቤቶች ሕግን ሲያስፈጽሙ የሕግ ክፍሎች የአንቀጾች ጥሬ አገላለጽ እንደተጠበቀ ሆኖ ማህበራዊ ጥቅሙ ምንድን ነው፣ ህዝባዊ ጥቅሙ ምንድን ነው የሚለውን በልኬትነት ማየት ይገባቸዋል። ከዚህ አንቀጽ አንጻር ስናየው፣ ከዚህ ሁኔታ አንጻር ስናየው ፍርድ ቤቱ ህዝባዊ ጥቅም የሚረጋገጠው መንግስታዊ ጥቅም የሚረጋገጠው እንዴት ነው የሚለውን ነገር እንደ አንድ መነሻ መውሰድ ያለበት ይመስለናል። ፍርድ ቤቱ ልብ እንዲልን የምንፈልገው በዚህ ጉዳይ ላይ ከሳሽም ተከሳሽም መንግስት ነው። ንብረቱ የመንግስት ነው፣ ልሽጥ እያለ ያለው መንግስት ነው። ስለሆነም በዚህ ውስጥ የመንግስትን ጥቅም በተሻለ ማረጋገጥ የሚችለው በምን አይነት ሁኔታ ነው የሚለውን ነገር ማየት የሚገባ ይመስለናል። በእኛ እምነት የተከበረው ፍርድ ቤት በተከሳሽ የከሳሽ የመንግስትን ሀብት ይዞ በጨረታ በመሸጥ ለግል ማስተላለፍ የመንግስትን ጥቅም በተሻለ የሚያረጋግጥ ነው ብለን አናምንም። የተከበረው ፍርድ ቤት አንድ ልብ እንዲልን የምንፈልገው አንድ ለመሸጥ በሂደት ላይ ካለባቸው ንብረቶች ውስጥ አንዱ የከሳሽ የመንግስት መስሪያ ቤት ንብረት የሆነ የV8 መኪና ነው። ይህ የመንግስት መኪና ከቀረጥ ነፃ የገባ ምክንያቱም ህዝባዊ ጥቅም ይሰጣል፣ መንግስታዊ ጥቅም ይሰጣል በሚል እምነት ያለምንም ቀረጥ የገባ መኪና ነው። አሁን በጨረታ ሲሸጥ በአነስተኛ ዋጋ የህዝብና የመንግስትን ጥቅም በሚነካ መልኩ ነው የሚሸጠው። የተከበረው ችሎት እንደሚረዳው አሁን ባለው ገበያ አንድ ንብረት ሲገዛና ሲሸጥ ዋጋው አንድ አይደለም። ይህ ቤት ሲገዛ የነበረበት ዋጋ ባነሰ ነው የሚሸጠው። ነገ ደግሞ እኮ መልሶ የተከበረው ፍርድ ቤት ለመንግስት መስሪያ ቤቱ ሌላ ቤት መኪና ያስፈልገዋል ተብሎ እኮ ሊገዛ ነው። እና እንዴት ነው በዚህ መሀል የመንግስት ጥቅም ሊከበር የሚችለው፣ የህዝብ ጥቅም ሊከበር የሚችለው? ይህ ግዢ እየተፈጸመ ያለው ከህዝቡ በተሰበሰበ የግብር ክፍያ ነው። እናም የተከበረው ችሎት በእኛ እምነት ልክ ነው፣ ከመነሻው ስህተት ተሰርቷል። ያ ስህተት መሰራት አልነበረበትም። አሁንም ግን ያንን ስህተት ለማረም ሌላ ስህተት መፈጸሙ እኛ የተከበረው ችሎት ልክ ነው ብለን አናምንም። ስለሆነም የተከሳሽ ተግባር እንደ ሁከት በመቁጠር ፍርድ ቤቱ እንዲያቆምልን በማክበር እንጠይቃለን።
በከሳሽ በኩል የቀረበው መከራከሪያ ሰምተናል። በተከሳሽ በኩል ድርጊታችን ህጋዊ ነው፣ አግባብ ነው፣ ሁከት አልፈጠርንም የሚሉበትን ምክንያትና አሁን በከሳሽ በኩል የቀረቡትን መከራከሪያዎች ላይ በመመርኮዝ ምላሽዎትን ያሰሙ።
እሺ፣ እናመሰግናለን። የተከበረው ችሎት፣ ከሳሽ ለክሳቸው ምክንያት ያደረጉት ነገር ያው በግልጽ ለፍርድ ቤቱ እንደጠቀሱ በጽሁፍም እንዳቀረቡት የተከበረው ችሎት ማለት ከሳሽ መስሪያ ቤት ተቋም ናቸው። እንደ ተቋም ደግሞ ሊወስዱት የሚገባው እርምጃ መመሪያን መሰረት ያደረገ ወይም ህጋዊ መሰረት ያለው መሆን አለበት። ነገር ግን የተከበረው ችሎት መመሪያን ወይም ህግን መሰረት ያላደረገ ክስ እንዲሁ በባዶ ሜዳ እንዳቀረቡት መከራከሪያችንን እናቀርባለን። ለዚህም የተከበረው ችሎት የከሳሽ መስሪያ ቤት መወጣት የነበረባቸው ግዴታ ነበረባቸው። ያንን ግዴታ ደግሞ አልተወጡም።
ራሳቸውም አምነው እንደተከራከሩት የተከበረው ችሎት የጡረታ መዋጮ ገንዘብ ተሰብስቦ ለተከሳሽ መስሪያ ቤት ገቢ መደረግ ነበረበት። ነገር ግን ይህንን ገቢ አለማድረጋቸውና ያላደረጉት ደግሞ ከአቅም በላይ በሆነ ምክንያት ነው የሚል ሕጋዊ ያልሆነ ምክንያትን አቅርበዋል። የተከበረው ችሎት በእኛ መከራከሪያ የመንግስት ሰራተኛ የጡረታ አዋጅ 1267 2014 በግልጽ ያስቀምጣል። አንድ ተቋም ይህንን የጡረታ መዋጮ ሰብስቦ ገቢ ካላደረገ ምን አይነት ግዴታዎች ነው ሊወጣ የሚገባው የሚለው፣ መጀመሪያ ግዴታውን ገንዘቡን የጡረታ መዋጮ ገንዘቡን ሰብስቦ ለተቋማችን ገቢ ማድረግ ነበረበት። ይህንን ገንዘብ ገቢ አላደረጉም። አለማድረጋቸውንም ደግሞ አምነዋል የተከበረው ችሎት። ይሄ ሊያዝልን ይገባል። ይህንን ገቢ ካላደረጉና ግዴታቸውን ካልተወጡ ደግሞ በዚህ አዋጅ ላይ በአንቀጽ 12 12 ላይ ለእኛ የሰጠን ኃላፊነት አለ። ይህም ኃላፊነት የተከበረው ችሎት እንደ ተቋም ይህንን እርምጃ ከመውሰዳችን በፊት ወይም ለመውሰድ ባደረግነው ርቀት በርካታ ማስጠንቀቂያ ደብዳቤዎችን ለተቋሙ አሳውቀናል። በዚህም ማስጠንቀቂያ ላይ ምንም አይነት እርምት ሊወስዱ አልቻሉም። ለ3 ወር ለተከታታይ የጡረታ መዋጮን ገቢ ሊያደርጉም አልቻሉም። ስለዚህ የተከበረው ችሎት በተሰጠን ስልጣን መሰረት ተቋሙ ላይ የሚገኙ ንብረቶችን መሰረት አድርገን በጨረታ ለማወዳደርና ለመሸጥ ርቀት ሄደናል። ይህንንም መሰረት አድርገን የቬት መኪና በፖሊስ ቁጥጥር ስር ሆኖ በጨረታ እንዲሸጥ ርቀት ሄደናል። ይህንን ርቀት ነው የሁከት ተግባር ብለው ያቀረቡት። ስለዚህ የተከበረው ችሎት እኛ አዋጁ በሚፈቅድልን መሰረት የሄድንበትን ሕጋዊ ተግባር የሁከት ተግባር ነው ማለታቸው አግባብነት የለውም። እንደገናም ደግሞ የተከበረው ችሎት እንደ መከራከሪያ የሚያቀርቡት የተቋሙን ወይም ደግሞ የመንግስትን ጥቅም ለማስከበር ነው የሚል ነው። ነገር ግን የተከበረው ችሎት የመንግስትን ጥቅም ለማስከበር በዘፈቀደ የሚሰራ አሰራር ህገወጥ ተግባር ነው። ይልቁንም የተከበረው ችሎት ያቀረቡት ክስ እኛን የሚደግፍ እንጂ እነሱን ሊደግፍ የሚችል አይደለም። ምክንያቱም እኛ ህጉን ተከትለን መመሪያ አዋጃችን በሚፈቅደው መሰረት መኪናውን ይዘን ለመሸጥ በሂደት ላይ ነው ያለነው። እነሱ ግን መያዝ አይችሉም፣ ከያዙ ደግሞ መሸጥ አይችሉም የሚል እርስ በርሱ የተጋጨ ክርክር አቅርበዋል። አዋጁ ይህንንም ልናስፈጽምበት የምንችል መመሪያም እንዴት ይዘን እንዴትስ በጨረታ መሸጥ ይችላል የሚለውን መመሪያውን በዚሁ ላይ ደግሞ ያፈጻጸም መመሪያ ደግሞ አለን። እሱን መሰረት አድርገን ነው እርምጃ ይሄድ ነው የተከበረው ችሎት። ስለዚህ የህዝብን ጥቅም ለማስጠበቅ በሚል ከመመሪያና ከደንብ ውጪ የሰሩት አሰራር ህጋዊ ተግባር ባለመሆኑ የተከበረው ችሎት ተከሳሽ የፈጸመው ምንም አይነት የሁከት ተግባር የለም ተብሎ ይልቁኑ የተከበረው ችሎት ፍርድ ቤቱ አስተማሪ የሆነ ውሳኔ እንዲሰጥልንና እኛንም ከክሱ በነፃ እንዲያሰናብተን እንጠይቃለን። እንዲሁም የተከበረው ችሎት ተገቢውን ወጪ ኪሳራም እንዲያስብልን እንጠይቃለን። የተከበረው ችሎት።
በግራ ቀኛችሁ መካከል ያለው ክርክር በዚሁ ተጠናቋል። ነገር ግን ፍርድ ቤቱ ለከሳሽ የሚያቀርባቸው አንዳንድ ጥያቄዎች ስላሉ እነሱን ጥያቄዎች እናቀርባለን። የከሳሽ ነገረ ፈጅ ክርክሮትን ሲያቀርቡ ይሄ ያልከፈላችሁት ክፍያ የመንግስት ገንዘብ እንደሆነ አድርገው ለማቅረብ ሞክረዋል። ነገር ግን ይሄ ገንዘብ ከሰራተኛው ደመወዝ በየወሩ እየተቀነሰ እንደዚሁም ደግሞ እናንተ በሕግ የተጣለባችሁ ግዴታን እያዋጣችሁ የተሰበሰበ የሰራተኛው የወደፊት ገንዘብ እንጂ የመንግስት ገንዘብ ነው ማለት ይቻላል።
ትክክል ነው። የተከበረው ፍርድ ቤት፣ በከሳሽ በኩል ሀብቱ በተከሳሽ የመንግስት መስሪያ ቤት የሚተዳደር ነው ለማለት ነው እንጂ ገንዘቡ የመንግስት ሰራተኞች እንደሆነ ግልጽ ነው።
ስንት ብር ነው ሳትከፍሉ የቀራችሁት በጠቅላላ?
20 ሚሊዮን ብር የተከበረው ችሎት።
20 ሚሊዮን ደረሰ። ይሄ ለሌላ ዓላማ አገልግሎት አዋል ነው የምትሉትን ለቢሮ እድሳት ብላችሁ ያወጣችሁትን ገንዘብ 20 ሚሊዮን የሚያህል ገንዘብ ወጪ አድርጋችሁ ከምትሰሩ በሌላ ሰው ገንዘብ፣ ለዛውም ለራሳችሁ ባልሆነ ገንዘብ ቢሮውን ወደ አገልግሎት ሊመልስ በሚችል መልኩ፣ የደረሰውን ጉዳት ሊጠግን በሚችል መልኩ ብቻ እድሳት አድርጋችሁ ስራችሁን መቀጠል አትችሉም ነበር?
የተከበረው ችሎት፣ በከሳሽ መንግስት መስሪያ ቤት በኩል ትውልድ የሚሻገር ስራ ብንሰራ ነው የሚያዋጣው፣ ለህዝብም ተጠቃሚነት ማረጋገጥ የምንችለው በዚህ መልኩ ነው ብለን በማመናችን ነው በዚህ መልኩ ግንባታ ያከናወን ነው።
የእናንተን ቢሮ ግንባታ በራሳችሁ ችግር በራሳችሁ management እንግዲህ ለዛ የ office ስራ መበጀት ያለባችሁ በጀት ካለ መበጀት፣ ወይም ሌላ የምታመጡት የምታገኙት ህጋዊ ገንዘብ ካለ ከዛ አምጥታችሁ ማሰራት ሲገባችሁ በህግ የተጣለባችሁን ግዴታ በመተላለፍ ሌላን ህግ በመጣስ ሌላ ግብ ለማሳካት መንቀሳቀስ ተገቢ ነው ብሎ ያምናሉ?
በፍጹም ትክክል አይደለም። የተከበረው ችሎት ስህተት መሆኑን አምነን ፍርድ ቤቱ ጋር ያስመጣን ምክንያት ተጨማሪ ስህተቶችን ተጨማሪ ጉዳቶችን ለመከላከል በማሰብ ነው።
ህጉን በተመለከተ ያቀረቡት መከራከሪያ አለ። ከህጉ ከአዋጁ በተጨማሪ ተቋሙ ያወጣው መመሪያ አለና ክፍያ ሳይከፍል ሲቀር ማንኛውም መንግስታዊ ተቋም በህግ የተጣለበትን የጡረታ መዋጮ እና ደግሞ ከሰራተኛው የሰበሰበውን መዋጮ ሳይከፍል ከቀረ ተከሳሽ ጨረታ አውጥቶ ገንዘቡን ማግኘት እንደሚችል በህግ የተሰጠው ስልጣን አለና ቅድም መያዝን አይፈቅድም ህጉ ብለው ያቀረቡት መከራከሪያ ምን ያህል ተገቢ ነው?
የተከበረው ችሎት በሁለት ምክንያቶች ይዞ መሸጡ ትክክል ነው ብለን አናምንም። የተከበረው ችሎት አንደኛ የወጣው መመሪያም ቢሆን የአዋጁን መንፈስ መነሻ ያደረገ አይደለም። አዋጁ ግልጽ ነው። በሁኔታው ላይ የማሸጥ መብት ተሰጥቶታል፣ ግን የመያዝ መብት አልተሰጠውም። የተከበረው ችሎት ሌሎች ህጎች የመያዝ መብትን ሲሰጡ ይሄ ሊያስከትል የሚችለውን የህግ መዳረሻዎች መዝነው ነው። ይሄ አዋጅ ግን በተለየ መልኩ የማሸጥ መብት ተሰጥቷል፣ ግን በራሱ የመንግስት መስሪያ ቤቱ የሚያከናውናቸውን ተግባራቶች ገድቧል። ስለሆነም የተከበረው ችሎት ህጉ በጥሬው መተርጎም አለበት የሚባል ከሆነ ከዚህ አንጻር መያዝ መብት እስካልተሰጠ ድረስ ያንን የሚተገብርበት ሁኔታ ሊኖር አይችልም። ከውጤትም አንጻር የመደበኛ የፍርድ ስርዓቱን ተከትሎ ማሸጥ እስከቻለ ድረስ ከህግ ውጭ ይህንን ተግባር ልፈጽም ማለቱ ተገቢ ነው ብለን አናምንም።
በፍርድ ቤቱ በኩል ያለው ጥያቄ ተጠናቋል። ፍርድ ቤቱ ጉዳዩን መርምሮ ተገቢ የሚለውን ይሰራል። እስከዛ አረፍ በሉ። ፍርድ ቤቱ በጉዳዩ ላይ ውሳኔ ሰጥቶ ተመልሷል። የውሳኔውን ሙሉ ይዘት የውሳኔውን ግልባጭ በመውሰድ ማየት ትችላላችሁ፣ በጽሁፍ ስለተሰናዳ። ችሎቱ ግን የሰጠውን ውሳኔ በአጭሩ ይገልጽላችኋል። እንግዲህ በግራ ቀኛችሁ ያለው አከራካሪ ጉዳይ ከሳሽ ሁከት ይወገድልኝ እያለ ያለው ተከሳሽ ያለ አግባብ የሰሌዳ ቁጥሩ 100101 የሆነውን V8 መኪና ያለ አግባብ ይዞ በጨረታ በማውጣት ሂደት ላይ ነው። ይህ ደግሞ ተገቢ አይደለም፣ ክፍያ ሳንከፍል የቀረ ነው። የጡረታ መዋጮ ማነው የጡረታ ክፍያውን ሳንከፍል የቀረ ነው። በበቂ ሕጋዊ ምክንያት ነው። በቢሮአችን ላይ ከፍተኛ አደጋ ደርሶ ያ ቢሮ ሙሉ አገልግሎት ብቁ አገልግሎት እንዲሰጥ ለማስቻል የግድ መጠገን ስላለበት ለበጎ ለተሻለ የሕዝብ ጥቅም ነው በሚል ነው እየተከራከሩ ያሉት። በተከሳሽ በኩል ደግሞ አይደለም፣ ሕጋዊ ባልሆነ መንገድ ለ3 ወር የጡረታ ክፍያን አዘግይተዋል። በሕግ ደግሞ በተለይ በአዋጅ ቁጥር 1267 ስለ መንግስት ሰራተኞች ጡረታ ለመደንገግ የወጣውን አዋጅ አንቀጽ 12 12ን በመጥቀስ ክፍያ ስላዘገዩ ይህንን ክፍያ ለማስከፈል ተደጋጋሚ ማስጠንቀቂያ ሰጥተናቸው እሺ ስላላሉ በሕግ በተሰጠን ስልጣን መሰረት ካላቸው ንብረቶች ውስጥ V8 መኪናውን ይዘን ለክፍያ ለማዋል ተንቀሳቅሰናል በሚል ተከራክረዋል። ፍርድ ቤቱም ግራ ቀኛችሁ ያደረጋችሁትን ክርክር ከዚህ መዝገብ ጋር የቀረበውን ማስረጃ እና ለጉዳዩ ተገቢነት ያላቸውን ሕጎች በመመርመር በጉዳዩ ላይ ፍርድ ሰጥቷል። በከሳሽ በኩል እየቀረበ ያለው መከራከሪያ በእርግጥም የተባለውን የጡረታ ክፍያ ሳይከፍሉ መቅረታቸውን እንደውም ለ3 ወር መወዘፋቸውን ሳትክዱ ነው እየተከራከራችሁ ያላችሁት። ነገር ግን ይህንን ያደረግነው ለሌላ በቂ ህጋዊ ማን ነው መንግስታዊ ጥቅም ነው፣ ህዝባዊ ጥቅም ስንል ነው ይህንን ያደረግነው። ይሄም በቢሮአችን ላይ ዛፍ ወድቆ ከፍተኛ ጉዳት ያደረሰ በመሆኑና ቢሮ አገልግሎት ለመስጠት በመቸገሩ ቢሮውን ወደ ስራ ለመመለስ ያወጣነው ወጪ ነው የሚል መከራከሪያ ነው እያቀረባችሁ ያላችሁት። እንደዚሁም ደግሞ መንግስት በመንግስት መካከል እያደረገ ያለው ክርክር ስለሆነ እንደዚህ መደረጉ ተገቢ አይደለም የሚል ነው መከራከሪያችሁ። እዚህ ላይ ግን የትኛውን ከየት ነው ይህንን ገንዘብ አምጥታችሁ ቢሮውን እያደሳችሁ ያላችሁት ነው ጥያቄው። አሁን እያከራከረ ያለው ገንዘብ ለመንግስት ሰራተኞች ጡረታ የሚከፈል ክፍያ አንደኛ ከሰራተኛው እየተቆረጠ፣ ሁለተኛ ከእናንተ በመዋጮ የሚዋጣውን ገንዘብ ነው ወደ 20 ሚሊዮን የሚያህል ገንዘብ ለቢሮ እድሳት ያዋላችሁት። ይሄ ቀጥታ የሰራተኛውን መብት የሚመለከት ነው። ሰራተኛው እየሰራ ነው፣ በየቀኑ ከደሞዙ ላይ እየተቆረጠበት ነው። እናንተ በሕግ የተጣለባችሁ ለጡረታ ማዋጣት ያለባችሁ ገንዘብ አለ። ይህን ግዴታችሁን ወደ ጎን ትታችሁ ለቢሮ እድሳት አዋል ነው የሚለው መከራከሪያ ፍጹም ተቀባይነት የሌለው፣ ሁለቱን መብቶች እንኳ ብናነጻጽር ሊወዳደሩ የማይገባቸው መብቶች ናቸው። በተለይ በክርክሮት መሀል ጥፋትን በጥፋት መመለስ የሚል መከራከሪያ አቅርበዋል። በእርግጥ እናንተ ከጅምሩ ይህንን ጥፋት ልትፈጽሙት አይገባም። የእናንተ ያልሆነን ገንዘብ ሰራተኛው በየወሩ ከደሞዙ እየቀነሰ ቀንሳችሁ እኮ ወስዳችኋል ከሰራተኛው ደሞዝ ላይ። ሳትቀንሱ ብትቀሩ እንደው አንድ ነገር ነው። ከሰራተኛው ደሞዝ ቀንሳችሁ የራሳችሁንም ደግሞ የህግ ግዴታ ሳትወጡ ለሌላ ዓላማ ማዋል ህጋዊነትን የማያበረታታ፣ በአደባባይ ህግን መጣስ። መንግስት ህግን ካላከበረ ማን ነው ሊያከብር የሚችለው? መንግስታዊ ተቋም አንድን በህግ የተጣለበትን ግዴታ ካላከበረ ሌላው ሰው ህግ እንዲያከብርስ እንዴት ሞራላዊ ጥያቄ ወይም ሞራላዊ ስሜት ሊኖረው ይችላል? ይሄ ጉዳይ የሰራተኞችን ህገ መንግስታዊ መብት፣ የንብረት መብታቸውን፣ ወደፊት በጡረታ የማግኘት መብታቸውን፣ አጠቃላይ የጡረታ ሂደቱን ደግሞ እያደገ እየተሻሻለ እየተጠናከረ እንዳይሄድ የሚያደርግ፣ መንግስታዊ ተቋማት በህግ የተጣለባቸውን የጡረታ ክፍያ የማይከፍሉ ከሆነ የጡረታ ዋስትና አደጋ ላይ እየወደቀ ነው የሚሄደው። በዚህ ምክንያት ደግሞ የጡረታ ዋስትና እየዳበረ እያደገ እንዳይሄድ እንደውም እያሽቆለቆለ እንዲሄድ ምክንያት የሚያደርግ ተግባር በመሆኑ በዚህ ረገድ ያቀረባችሁትን መከራከሪያ ፍርድ ቤቱ አልተቀበለም። ህጉ ይህንን ለማድረግ አይፈቅድላቸውም በጭራሽ። መያዝን በተለይ አይፈቅድም። የአዋጁ 1267 አንቀጽ 12 12 ጨረታ እንዲያወጡ ነው እንጂ ንብረት እንዲይዙ አይፈቅድም የሚል መከራከሪያ ቀርቧል። ጨረታ እንዲያወጡ ከተፈቀደ ጨረታውን እንዴት ነው የሚያስፈጽሙት? ንብረቱን ሳይይዙ እንዴት አድርገው ጨረታ ሊያወጡ ይችላሉ የሚል ጥያቄ ነው። ስለዚህ ጨረታ እንዲያወጣ የተፈቀደለት አካል ንብረቱን የመያዝ ፍቃድ እንዳገኘ ነው የሚቆጠረው በህጉ አተረጓጎም እንተርጉመው ከተባለ። ነገር ግን መስሪያ ቤቱ የደንብ ቁጥር 13 ማነው መመሪያ ቁጥር 1038 አውጥቷል። በዚህ መመሪያ ላይም በግልጽና በማያሻማ ሁኔታ ተቋሙ አንድን ንብረት ለጨረታ በሚያወጣበት ጊዜ የሚከተለው ስርዓት በሚገባ ተቀምጧል። ንብረቱን በመያዝ ከነማን ጋር መተባበር እንዳለበት፣ ንብረቱ እንዳይሸጥ እንዳይለወጥ ከመንገድ ትራንስፖርት ጋር ስላለው ትብብር፣ ጨረታ ስለሚያወጣበት ስርዓትም በሚገባ የተቀመጠ ከመሆኑ አኳያ ንብረቱን ይዞ ወደ ጨረታ ማውጣቱ በአዋጅ ቁጥር 1267 ዝባር 14 አንቀጽ 12 ንዑስ አንቀጽ 12 ላይ የተፈቀደለት ህጋዊ ተግባር ነው። እንደዚሁም ደግሞ በዚህ ጉዳይ ላይ ዝርዝር መመሪያ እንዲያወጣም ህጉ ይፈቅድለታል። በዚህ መሰረትም የደንብ ማነው መመሪያ ቁጥር 1038ን አውጥቷል። ይሄ መመሪያም በግልጽ ይሄ የተከሳሽ ተግባር ህጋዊ ተግባር መሆኑን ያስገነዝባል። ስለዚህ በአንድ በኩል የራሳችሁን ግዴታ ሳትወጡ ቀርታችሁ ጥፋት መፈጸማችሁ ሳያንስ በተከሳሽ በኩል የተደረገው ተግባር ደግሞ ህገወጥ ነው የሚለው መከራከሪያችሁ በተመሳሳይ በፍርድ ቤቱ ተቀባይነት ያገኘ መከራከሪያ አይደለም። የአዋጁን አፈጻጸም በተመለከተ አዋጁ በአግባቡ እንዳይፈጸም ማናቸውንም መሰናክል የፈጠረ ሰው በወንጀል ጭምር ይጠየቃል በሚል ነው በግልጽ የሚያስቀምጠው። ስለዚህ በእናንተ በኩል አንድን የድርጅታችሁን ግብ ለማሳካት የሌሎችን ሰዎች መብት በህግ የተጣለባችሁን ግዴታ በሚጥስ መልኩ እንደተንቀሳቀሳችሁ ከሚያሳይ በስተቀር የተከሳሽ ተግባር ህገወጥ ነው፣ ያልተገባ ነው፣ ሁከት ነው የሚልበት ምክንያት የፍርድ ቤት አላገኘም። በተቋማችሁ የበጀት ችግር ካጋጠማችሁ በጀታችሁን እንዴት ማስተካከል እንዳለባችሁ፣ የበጀት deficit ወይም እጥረት አጋጥሟችሁ ከሆነ ያንን እንዴት እንደምታሟሉ ህጋዊ እና ስርዓት የተከተለ በእቅድ አስቀድሞ እቅድን መሰረት ያደረገ የሚመጡ ችግሮችን አስቀድሞ የገመተ አካሄድ መከተል የእናንተ ፋንታ እንጂ ይህንን ድክመታችሁን በሌላ ህግ ጥሰት የምትሸፍኑበት ህጋዊ ምክንያት ስለሌለ በተከሳሽ በኩል የተፈጸመ ምንም አይነት ሁከት የለም። ተከሳሽ የጀመረውን የጨረታ ሂደት የመቀጠል መብት አለው። ከሳሽ በተከሳሽ ላይ ያልተገባ ክስ በማቅረብ ለወጪ የዳረገው በመሆኑ ተከሳሽ ወጪና ኪሳራውን የማቅረብ መብቱን በመጠበቅ መዝገቡን ዘግተናል። ይግባኝ መብት ነው። መዝገቡ ተዘግቷል።